አጠቃቀሙን ለጠየቃችሁኝ በብዙ አይነት መንገድ መጠቀም ይቻላል። አንደኛው ጎመኑን normal በ grill አድርጋችሁ መስራት ትችላላችሁ። በ steam መስራት ትችላላችሁ። Normal ም ቀቅላችሁ መጠቀም ትችላላችሁ። በሌላ መልኩ ደግሞ በጁስ መልክ ፈጭታችሁ መጠቀም ትችላላችሁ። እኔ ግን ብዙ ጊዜ የምጠቀመው ጥሬውን ነው የምበላው። እንደዚህ ጥሬውን አድርጌ እበላለሁ። በጣም ነው የሚመቸኝ። እንደዚህ የሆነ ስትበሉት የሆነ ጎመን እንደምትበሉት አይነት ስሜት አይደለም ያለው። ለየት ያለ ይጣፍጣል። የመጣፈጡ ልክ ስስ ነው። በጣም የሚጣፍጥ አይነት ሳይሆን በቃ ለምላሳችን ውስጥ ላለው ነገር ደስ የሚል ስሜት የሚሰጥ ነው። የሚቆረብጥ ነገር የለውም። በእንደዚህ አይነት መልኩ አድርጋችሁ መጠቀም ትችላላችሁ። ንጽህናውን ጠብቃችሁ ትንሽ ምላሳችሁ አካባቢ ላይ ትንሽ የማቃጠል ስሜት አለው። ግን ማቃጠሉ በጣም የጎላ አይደለም፣ የጎላ አይደለም። በዚህ መልኩ አድርጋችሁ መጠቀም ትችላላችሁ። በደንብ መታኘክ አለበት። በተለይ የአንጀት ችግር ያለባችሁ፣ እብጠት እንደዚህ ያለባችሁ፣ arthritis ያለባችሁ ሰዎች በፍቅር እንድትጠቀሙበት ነው የምመክራችሁ። በፍቅር በጣም ነው ደስ የሚለው። ስትበሉት ደስታ ነው የሚሰጣችሁ። ማለት የሚሰማችሁ ስሜት አለ። እኔ በሁለት መልኩ ስሜት ይሰማኛል። አንደኛው እኔው ተንከባክቤው ቆፍሬ ኮትኩቼ ያሳደግኩት በመሆኑ ትልቅ ክብር ተሰምቶኝ ነው የምጠቀመው። ሁለተኛ ነገር ደግሞ እግዚአብሔር እንደዚህ አድርጎ እንድንደሰትበት፣ ሰው ከሚበላውና ከሚጠጣው በስተቀር ይላል አይደል ምሳሌ ላይ፣ እንድንደሰትበት ይህንን ምግብ ስለሰጠን ደስ ተሰኝቼበት እበላለሁ። ሌላው ደግሞ በውስጡ ያለው content ለእኔ በጣም የሚጠቅመኝ ስለሆነ እያከበርኩት ነው የምወስደው። እንዲህ በምወስድበት ጊዜ አይምሮዬ ራሱ የሚያዘጋጃቸው ነገሮች አሉ። የበለጠ ወደ ጥቅም ይቀይረዋል፣ ደስታን ይፈጥርልናል። ገብቷችኋል? ስለዚህ አባቶቻችን ገበታ ንጉሥ ነው ይላሉ አይደለም? ያለ ምክንያት አይደለም እንደዛ የሚሉት። ክብር እየሰጠን የምንወስደው ነገር በውስጥም ገብቶ ክብር ነው የሚሰጠን፣ ጤና ነው የሚሰጠን። እየደበራችሁ እያስጠላችሁ የምትወስዱት ነገር ህመም ነው፣ ያማችሁ ይችላል ሁሉ። ስለዚህ በዚህ መልኩ ነው የምወስደው። ምግብ ስበላ ሁል ጊዜ የሚሰጠኝን ጥቅም አስባለሁ። ይህንን ደግሞ ለእኔ ብሎ የፈጠረውን ፈጣሪ ደግሞ አመሰግናለሁ። እና በእንደዚህ አይነት መልኩ ነው የምወስደው። እናንተ እንግዲህ በሚመቻችሁ አድርጋችሁ መውሰድ ትችላላችሁ። ጁሱን ግን ስትወስዱ ምንም አይነት ስኳር ማድረግ የለባችሁ። ለማቅጠኛ ውሃ መጠቀም ትችላላችሁ። ንጹህ ውሃ ተጠቀሙ። በቃ ሌላ ስኳር፣ ማር ምናምን ብዙ ባትጠቀሙ ብቻውን ብትወስዱት በፍጥነት ከጨጓራችሁ ውስጥ መውጣት ስላለበት፣ digest ሆኖ መውጣት ስላለበት ጨጓራችን ራሱን ብቻ እንዲያገኙ አድርጉ እና ተጠቀሙበት። አሪፍ ምግብ ነው። የኔም ደግሞ የሚመቻችሁ አይነት አበላል ከፈለጋችሁ በደንብ አድርጋችሁ እንደዚህ እያደረጋችሁ መብላት ነው። ጊዜ የማይፈጅም፣ ማቁላላት ምናምን የለም፣ ማብሰል የለም፣ እሳት አትፈጁም፣ ዘይት አትፈጁም። አንደኛ ስናኝከው እዚህም ጋር muscle ኣችን ጥሩ እንቅስቃሴ ያደርጋል። እያደቀቀ መብላት፣ እያሰብን መብላት ራሱ አንድ satisfy የሚያደርግ ነገር ስለሆነ በእንደዚህ አይነት መልኩ ብትጠቀሙት ትችላላችሁ። እናንተ ግን በሚመቻችሁ እንግዲህ ለማሳየት ያክል ነው ይህንን የማደርገው። መልካም ጊዜ፣ መልካም ቆይታ። ትንሽ ከቆየው ልጨርሰው ስለምችል መልካም ጊዜ፣ በያላችሁበት ጤና ይስጣችሁ።